የመቀሌዋ የግቢያችን የጦርነቱ ቃል አቀባይ የመጨረሻ ክፍል፣ የእርዳታው ወግ። ብሩህ አለምነህ እንደጻፈው፣ ታህሳስ ወር መጀመሪያ 2013 በትግራይ ክልል ተቋርጠው የነበሩ የተለያዩ አገልግሎቶች የተጀመሩበትና የመቀሌ ከተማም ዳግም ነፍስ መዝራት የጀመረችበት ወቅት ነው። ታህሳስ 5 ቀን 2013 የትግራይ የአየር ክልል ለሲቪል አውሮፕላኖች በረራ ክፍት መደረጉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። የትግራይ የአየር ክልል ጦርነቱ ከተጀመረበት ቀን ከጥቅምት 25 ቀን 2013 ጀምሮ ተዘግቶ ነበር። ሆኖም ግን የኢትዮጵያ አየር መንገድ ከመቀሌ የሚወጡ እንጂ ወደ መቀሌ የሚሄዱ ተሳፋሪዎችን ማግኘት አልቻለም። ከመቀሌ ወደ አዲስ አበባ ለመሄድም የ15 ቀናት ወረፋ መጠበቅ የግድ ሆነ። ታህሳስ 5 ቀን 2013 ህወሓት ሲጠቀምባቸው የነበሩ 174 መኪኖችና ከሰሜን እዝ የዘረፋቸው ከባድ መሳሪያዎች በአማራ ክልል ድንበር በሚገኘው ጭላ በሚባለው የትግራይ ወረዳ ላይ በአንድ ቦታ ተከማችተው ተገኙ። ከተገኙት መኪኖች ውስጥ የመሶበ ሲሚንቶ ፋብሪካና የሱር ኮንስትራክሽን ይገኝበታል። ታህሳስ 6 ቀን 2013 በመቀሌ ከህዳር 17 ቀን 2013 ጀምሮ ጠፍቶ የነበረው የቧንቧ ውሃ ከ18 ቀናት በኋላ መጣ። በዚህም ሁላችንም ከጉድጓድ ውሃ ተገላገልን። ታህሳስ 9 ቀን 2013 በመቀሌ ከተማ አዲ ዳዕሮ በሚባለው የመቀሌ ገጠራማ አካባቢ ህወሓት የውሃ ታንከር ናቸው በማለት የቀበራቸው 22 የነዳጅ ታንከሮች በመከላከያ ኃይሎች አሰሳ መገኘታቸውን ኢቲቪ ዘገበ። ታንከሮቹ በሙሉ በነዳጅ የተሞሉ ሲሆኑ የነዳጁ አጠቃላይ ግምትም 1.4 ሚሊየን ሊትር ነው። ታህሳስ 19 ቀን 2013 ከ53 ቀናት መዘጋት በኋላ መቀሌ የሚገኘው የኢትዮጵያ ንግድ ባንክ አገልግሎት መስጠት ጀመረ። አገልግሎት ያቆመውም በጦርነቱ ምክንያት ጥቅምት 25 ቀን 2013 በተቋረጠው ኢንተርኔት ነበር። ሆኖም ግን ዝርፊያን በመፍራት የኤቲኤም ማሽኖች ባለመስራታቸው የተነሳ ብር ለማውጣት ወረፋ የሚያዘው ከሌሊቱ 11 ሰዓት ጀምሮ ነበር። እንደዚያም ሆኖ በአንድ ወር ውስጥ ከ25 ሺህ ብር በላይ ማውጣት አይቻልም ነበር። ታህሳስ 20 ቀን 2013 በመቀሌ የአንድ ግለሰብ መጋዘን ውስጥ 13 ያልተተኮሱ የሮኬት ጥይቶችና 7 የተተኮሱ የሮኬት ቀላዎች መገኘታቸውን የመንግስት የቴሌቪዥን ጣቢያዎች ዘገቡ። ሮኬቶቹ የሚተኮሱበት መኪና ደግሞ ከመቀሌ ወጣ ብሎ ተገኘ። የእርዳታ ወግ። ቀኑ ጥር 19 ቀን 2013 ዓ.ም ነው። መከላከያ መቀሌን ከተቆጣጠረ 2 ወር ሆኖታል። ከጦርነቱ ጋር በተያያዘ በዚህ ጊዜ ውስጥ በትግራይ ብዙ ነገሮች ተከስተዋል። የህወሓት ቁንጮ የፖለቲካ አመራሮች አቦይ ስብሐት ነጋ፣ አባይ ወልዱ፣ ዶክተር አብርሃም ተከስተ፣ ዶክተር አዲስ ዓለም ባሌማ፣ ሞንጆሪኖ ወይም ሙሉ ገብረ እግዚአብሔር፣ ኬሪያ ኢብራሂም ከተደበቁበት የተከዜ በረሃና ገዳማት በመከላከያ ሰራዊት ተይዘዋል። እንደ አባይ ፀሐዬ፣ ስዩም መስፍን፣ አስመላሽ ወልደ ስላሴ፣ ሴኮ ቱሬ፣ ዘርአይ አስገዶምና በርካታ ከፍተኛ የህወሓት አመራሮችና የጦር ጀነራሎች ደግሞ እጅ አልሰጥም ብለው በተኩስ ልውውጡ በየበረሃው ተገድለዋል። በዚህ ወቅት ነፍሳቸው ገና ያልታወቁ ከፍተኛ አመራሮች ዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው አሰፋና ጌታቸው ረዳ ናቸው። የአቦይ ስብሐት ነጋ መያዝ መቀሌ ላይ የፈጠረውን የተደበላለቀ ስሜት ግን ለመግለጽ እፈልጋለሁ። ቀኑ ታህሳስ 28 ቀን 2013 ነው። ማታ ከምሽቱ 1 ሰዓት ሲሆን ከአዲስ አበባ የሚተላለፉ የቴሌቪዥን ጣቢያዎች እየተቀባበሉ አንድ ሰበር ዜና ማሰማት ጀመሩ። ሰበር ዜናውም አቦይ ስብሐት ነጋ በተከዜ በረሃ ሰው ሊኖርበት ይችላል ተብሎ የማይገመት ሰርጥ ውስጥ ተደብቆ ተያዘ የሚል ነው። ይሄ ዜና መቀሌ ላይ የነበሩ የመከላከያ አባላትን አስፈነደቀ። ደስታቸውንም ጥይት ወደ ላይ በመተኮስ ገለጹ። በዚህም ከተማዋ በጥይት እሩምታ ቀለጠች። ዜናውን ያልሰሙ ሰዎች የፍርሃት ድባብ ውስጥ ሲገቡ፣ እንደ ቃል አቀባያችን ያሉ የህወሓትን መምጣት ለሚጠባበቁ ሰዎች ግን ህወሓት መጣች፣ መከላከያ እርስ በርሱ ተጨራረሰ እያሉ ተኩሱን ለምኞታቸው ማስረጃ አድርገው አቀረቡት። ለማንኛውም ከላይ ጀምሮ እስከ ታችኛው እስከ ቀበሌ ድረስ ያለው የትግራይ ክልል መንግስታዊ መዋቅር ፈራርሷል። በዚህ ወቅት አብዛኛው በሰሜንና ምስራቅ ትግራይ የሚገኙ ከተሞች አዲግራት፣ አክሱም፣ አድዋ፣ ሽሬ ላይ ገና መብራት አልመጣላቸውም። ላለፉት 2 ዓመታት ህወሓትና የፌዴራል መንግስት የገቡበትን እሰጥ አገባ ያልተከታተሉ የትግራይ እናቶች እንደዚህ አይነት መዓትና ውርጅብኝ መቼም ቢሆን መጥቶብን አያውቅም ይህስ የእግዚአብሔር ቁጣ ነው እያሉ ፈጣሪ ምሕረቱ እንዲያወርድላቸው ይማጸናሉ። የትግራይ ጊዜያዊ አስተዳደር የመንግስት ሰራተኞች ወደ ስራ እንዲመለሱ ተደጋጋሚ ጥሪ ቢያቀርብላቸውም አብዛኞቹ ሰራተኞች የመስሪያ ቤታቸውን ሰነድ እየቀደዱ፣ እያጠፉ፣ እያቃጠሉና እየጣሉ ጠፍተዋል። በሌብነትና ሰው በመግደል ታስረው የነበሩ ወንጀለኞች ሳይቀር ወደ ህብረተሰቡ ተለቀው ፖሊስ ጣቢያዎች ወና ሆነዋል። በዚህም የተነሳ በክልሉ ሌብነት ዓይን ያወጣ ድርጊት ሆኗል። ገንዘብና ሞባይሉን የተሰረቀ የመቀሌ ነዋሪ በጣም ብዙ ነው። ከኛ ግቢ እንኳን ሁለት ሴቶች አስቤዛ ለመሸመት ገበያ ሄደው በድምሩ 6,000 ብር ተሰርቀዋል። መቀሌ ላይ መከላከያዎች ሌሊት ሌቦችን በማባረር ስራ በዝቶባቸዋል። በዚህም የተነሳ ሌሊት የተኩስ ድምፅ መስማት የተለመደ ነው። ተስፈኞቹ ግን የተኩስ ድምፅ በሰሙ ቁጥር ህወሓት እየመጣች ነው ይላሉ። መቀሌ ላይ ያለውን የዝርፊያውን ነገር አንድ የመከላከያ ወታደር በአግራሞት እንዲህ ነበር የገለጸው። እኔ በስራ ምክንያት ሶማሌ ክልል፣ ኦሮሚያና ደቡብ ላይ ስኖር የተለያዩ ስርቆቶችን አይቻለሁ። እንደዚህ ክልል ግን ዓይን ያወጡ ሌቦች አጋጥሞኝ አያውቅም። ዝርፊያው አስከፊ ደረጃ ከመድረሱ የተነሳ ሴቶች ወደ ገበያ ሲሄዱ ብራቸውን ፓንታቸው ውስጥ እስከ መደበቅ ደረሱ። የታደለ ብር እንዲህ ነው። ለማንኛውም ዛሬ ጥር 19 ቀን 2013 ዓ.ም በመቀሌ አይደር ክፍለ ከተማ ፌዴራል መንግስት የእርዳታ ቀለብ ስንዴ፣ ዘይትና ክክ የሚሰጥበት ቀን ነው። እርዳታውንም ለመቀበል ነዋሪው በየቀበሌው ጽሕፈት ቤቶች ተሰባስበዋል። የእኛ ግቢ ሴቶችም ቃል አቀባያችንን ጨምሮ ሁሉም እዛው ናቸው። ይህም ስብስብ የመቀሌ ሴቶች ስለ ወቅታዊ የኢትዮጵያ ፖለቲካ የሚፈልጉትን ወሬዎች ለመስማት አመቺ ሁኔታን ፈጠረላቸው። እናም ጨዋታው ተጀመረ። ህወሓትማ ትመጣለች፣ በረሃ ላይ እየተደራጀች ነው፣ በየካቲት መቀሌ ትገባለች አለች አንዷ። ይሄ ወሬ ህወሓት ከመቀሌ ከወጣ ከ2 ወራት በኋላም በየገበያው፣ በየባንክ ቤቱ፣ በየታክሲው በስፋት ይወራል። በርካታ የህወሓት ከፍተኛ የፖለቲካ አመራሮችና የጦር ጀነራሎች መያዛቸውን አሊያም መገደላቸውን በየቀኑ ከነማስረጃው እያዩ አሁንም ህወሓት ትመጣለች እያሉ ተስፋ ያደርጋሉ። አቦይ ስብሐት እኮ ፍርድ ቤት ላይ ልክ ልካቸውን ነግሯቸዋል አለች ሌላኛዋ ደግሞ። ምን አላቸው አሉ ሴቶች ለመስማት በመጓጓት። እኛ የትግራይ ልጆች ብንሆንም እድሜ ልካችንን ስንደክም የነበረው ለኢትዮጵያ እድገት ነው። ይህንንም የነገራቸው አማርኛ አልችልም በማለት በእንግሊዝኛ ነው አለች በልህ። ሌላኛው ደግሞ ቀጠለች። አብይ እኮ ከኢሳያስ ጋር ተጣልቷል። አብይ ምን እንደሚውጠው እናያለን። በምን ተጣሉ? ሌላኛዋ ተመጽዋች ጠየቀች። አሜሪካ ለኢሳያስ ወታደሮችን ከትግራይ ምድር በአስቸኳይ አስወጣ ስላለችው ነው ከአሜሪካ ጋር ወግነሃል በሚል ኢሳያስ አብይን ያኮረፈው። ኢሳያስ ለአብይ ወታደሮቼ መልስ በማለት ሲጠይቀው ደግሞ ሄደህ ከትግራይ ክልል ሬሳቸውን መሰብሰብ ትችላለህ በማለት ኢሳያስን ቀንድ አስበቅሎታል። ቃል አቀባያችን አይኗ ደም ለብሷል። የድሮ ወኔዋ ከድቷታል። ሁሉ ነገር አስጠልቷታል። አለባበሷ ዘባትሎ ሆኗል። ብስጭቱና የስነ ልቦና ስብራቱ በአንድ ጊዜ አስረጅቷታል። የ60 ዓመት አሮጊት መስላለች። የህወሓት አባላትን በመተካት ቀበሌ ውስጥ የሚሰሩ ሰዎችን ስታይ እነዚህ ሆዳም ባንዳዎች እያለች ትበሳጫለች። ወደ እርዳታው ቦታ የሄደችው የትግራይን ጊዜያዊ አስተዳደር እየተሳደበች ነው። በዚህ ላይ ደግሞ እርዳታ ቦታ ላይ ያለው ግፊያ፣ ጫጫታ፣ ትርምስ፣ ፀሐዩና አቧራው አንገፍግፏታል። የማንም ደደብ መጥቶ ከሚገዛኝ በረሃ ወርጄ እንደ ጀግኖቹ ተዋግቼ ብሞት ይሻለኛል አለች። አቧራና ፀሐይ ያዛለውን ፊቷን እየከሰከሰች። ምን ወደ በረሃ አስወረደሽ አለች ከቃል አቀባያችን ፊት ለፊት ያለችው በህወሓት ጊዜ ፖሊስ የነበረች ሴት። ምን ወደ በረሃ አስወረደሽ? ሱዳን እኮ እየመጣች ነው። ጎንደር ላይ የአየር ድብደባ ጀምራለች። በቅርቡ ጎንደርን ሙሉ በሙሉ ትቆጣጠራለች። ሱዳን ይህን ሁሉ እያደረገች አብይ ግን አሁንም ይለማመጣታል። አብይ ግን ሱዳንን የሚለማመጣት ለምን እንደሆነ ታውቃላችሁ? ትግሬ ጀነራል የሌለበት የኢትዮጵያ መከላከያ ኃይል ሱዳንን ማሸነፍ እንደማይችል ስለሚያውቅ ነው አለች በጀብደኝነት ስሜት። እነዚህ የህወሓት ደጋፊዎች ስለ ኢትዮጵያ ይህን ሁሉ ክፉ ነገር የሚመኙት የኢትዮጵያ መንግስት የላከውን እርዳታ ለመቀበል ተሰብስበው ነው። ኢትዮጵያ ከሱዳን ጋር ጦርነት ብትጀምር ያለ ጥርጥር ከሱዳን ጋር የሚሰለፉ ናቸው። በእርግጥ እንደዚህ የሚያደርጋቸው ብሽቀቱና የስነ ልቦና ስብራቱ እንጂ የእነሱ አያቶች የፈጠሯትን ሀገር ጠልተዋት አይደለም። መቀሌ ላይ በየትኛውም አቅጣጫ ብትሄዱ የሚወራው ነገር ሰቆቃና ምሬት ነው።
የሻዕቢያ ወታደሮች በየቤቱ እየገቡ ሹካና ማንኪያ ሳይቀር ስለመዝረፋቸው፣ የትግራይ ሴቶች በመከላከያ ወታደሮች ስለመደፈራቸው፣ የአክሱም፣ ሽሬ፣ አድዋ ነዋሪዎች በመከላከያና በሻዕቢያ ወታደሮች ስለመገደላቸው፣ የኤርትራ ወታደሮች የትግራይ ፋብሪካዎችን እያወደሙና እየዘረፉ ስለመሆኑ፣ አብይ ከትግራይ ክልል እንደ ህወሓት አይነት የስልጣን ተገዳዳሪ ዳግም እንዳይወጣ ትግራይን እያዳከመ ስለመሆኑ በስፋት ይወራል። ምንም እንኳን እኛ ሰፈር የተባሉት ነገሮች ባያጋጥሙንም በየቀኑ የምንሰማው ሰቆቃ ግን መቀሌ ውስጥ መኖርን ያስመርራል። የአብዛኞቹ ሰዎች የመረጃ ምንጫቸው ደግሞ ትግራይ ሚዲያ ሀውስ ነው። ይህ የቴሌቪዥን ጣቢያ የተቋቋመውና የሚመራውም ህወሓት የጦርነት ነጋሪት በምትጎስምበት ወቅት ከአሜሪካ ሆኖ ጦርነት ባህላዊ ጨዋታችን ነው ሲል በነበረው በአቶ አሉላ ሰለሞን ነው። አብዛኛው የትግራይ ህዝብ ከአዲስ አበባ ከሚተላለፉ ሚዲያዎች ይልቅ የትግራይ ሚዲያ ሀውስን ይከታተላል፣ ደግሞም የበለጠ ያምናል። በእርግጥ በቅርቡ አምነስቲ ኢንተርናሽናልና የኢትዮጵያ ሰብአዊ መብት ኮሚሽን ያወጡት ሪፖርቶች እንዳረጋገጡት በአክሱም ከ100 በላይ ሰዎች በኤርትራ ወታደሮች ተገድለዋል። በኤርትራና በኢትዮጵያ ወታደሮች የተደፈሩ ሴቶችም በርካታ ናቸው። በአሁኑ ወቅት በረሃ ያሉትን የህወሓት ወታደሮች የሚቀላቀሉ የትግራይ ወጣቶች በጣም በርካታ ናቸው። በግሌ እንኳን የማውቃቸው በርካታ ወጣቶች በረሃ መውረዳቸውን ስሰማ ከልብ ያዝኛለሁ። ብዙ ጊዜ ህወሓት በ17 ዓመቱ የትግል ወቅት 60 ሺህ ታጋዮች ተሰውተውብኛል ሲል ይደመጣል። በዚህኛው ጦርነት ደግሞ 80 ሺህ ልዩ ኃይልና 120 ሺህ ሚሊሻ እንዳሰለፈ ይነገራል። እንግዲህ የዚህ ሁሉ ኃይል ጣፈንታና ገና ባልታወቀበት ሁኔታ ነው የትግራይ ወጣቶች ወደ በረሃ እየተመሙ ያሉት። እናም ትግራይ ላይ ከባድ የሆነ ማህበራዊ ምስቅልቅል እየተፈጠረ ነው። ህዝቡ ያለ ወጣትና ያለ ወንድ እየቀረ ነው። እናም መንግስት ትግራይ ላይ ብዙ ስራ ይጠብቀዋል። ወጣቶችን አሳምኖ ወደ ሰላማዊ ህይወት የመመለስ ከባድ ስራ። በጦርነት የተቀዳጀው ድል ሙሉ የሚሆነው ያኔ ነው። ትግራይን መልሶ የመገንባት ኃላፊነት ደግሞ የሁሉም ኢትዮጵያዊ መሆኑን መገንዘብ ከእያንዳንዳችን ይጠበቃል።